ክፍል 20። በስነ ምግባር የተዋበችዋ ሰለፍይ እንስት የቷ ነች? ማን ነች? بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? الحمد لله رب العالمين። ኢንሻአላህ እውነተኛ ሰለፊዮች እነማን ናቸው? እውነተኛ ትክክለኛ የሆኑ የነቢዩ ዓለይሂ ሰላቱ ወሰላም እውነተኛ ተከታይ እንስቶች እነማን ናቸው? እነዚያ በሐያ የደመቁ፣ አላህን የሚፈሩ፣ ሁሌም በትክክለኛው መንገድ ቀጥ ያሉ እንስቶች፣ እውነተኛ ሰለፊይ እንስቶች እነማን እንደሆኑ እየተማማርን እንገኛለን ማለት ነው። ውድ እህቶቼ፣ ዛሬ የምናየው ከስምንተኛው ትልቅ ጉዳት ጀምረን ነው። ثامنا፣ ስምንተኛው ትልቁ የተበሩጅ አደጋ التبرج تهتك، التبرج تهتك وفضيحة والعياذ بالله። አላህ ይጠብቀን። ሐቂቃ ተበሩጅ ምንድን ነው? ተሀቱክ ነው። ተሀቱክ ማለት ምንድን ነው? በአረበኛ እንግዲህ ተሀተከ ሰውብ ስንል ተመዘቀ፣ ተላሻ፣ ተመዘቀ፣ ተላሻ፣ ልብሱ ላጥ ብሎ ግፍፍ ማለት ነው። ከልብስ ከቋንቋ አንጻር ስናየው ማለት ነው። ለምሳሌ አظሀረት ተሀቱከ እንላለን። ለምሳሌ ለሴት አظሀረት ተሀቱከን انحلالا في الأخلاق وعدم الاحتشام وعدم الحياء፣ ሐያ ስታጣ ጋጠ ወጥ ስትሆን ሴት ማለት ነው። ስለዚህ التبرج تهتك وفضيحة ትልቅ አደጋ ነው። ትልቅ የአላህን ግርዶ፣ አላህ ለእኛ የሰጠንን ውበት ማጋለጥ፣ መቅደድ፣ ቀዶ መጣል ማለት ነው። ራቁት መሆን፣ ኑርሽን ማውለቅ ማለት እኮ ነው። ጥላሽን ክብርሽን መግፈፍ ተበሩጅ ነው። ወደ ተበሩጅ ስትሄጂ በእንደዚህ አይነት አደጋዎች፣ ጥፋቶችና ጉዳቶች ላይ እየተጓዝሽ መሆኑን ማወቅ አለብሽ ማለት ነው። ይሄ ዝም ብሎ አይደለም፣ በነገራችን ላይ ዝም ብሎ አይደለም። ሐዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ፣ ከባድ ሐዲስ አለ። ከባድ ሐዲስ ኢማሙ አሕመድ የዘገቡት፣ ኢብኑ ማጅህ የዘገቡት፣ ሐኪም በሙስተድረካቸው የዘገቡት፣ እንዲያውም ሐኪም وصححه الحاكم على شرطهما ووافقه الذهبي፣ አብዱረዛቅ በሙሰነፋቸው ላይ፣ አቡ የዕላ፣ ጦበራኒ ሁሉ ሳይቀሩ የዘገቡት ነው። እንዲያውም ኢማሙ አልአልባኒ በሰሒሕ ኢብኑ ማጅህ ላይ በቁጥር 3021 የሐዲስ ቁጥር ላይ ሰሒሕ ደረጃ የሰጡትን ሐዲስ ነው ለተሐቱክና ለፈዲሓ ማስረጃ አድርጌ ማቀርብላችሁ። ተበሩጅ ትልቅ የአላህን ድንበር መጣስ ነው፣ ተሐቱክ ነው። የክብርሽን ካባ፣ የክብርሽን አክሊል ሂጃብና ኒቃብን እንዲሁም ሐያእን አውልቆ መጣል ተሐቱክ ይባላል። ፈዲሓ መጋለጥ፣ ይሄ ትልቅ አደጋ ነው። ተበሩጅ እናታችን አኢሻ ናቸው ሐዲሱን የተናገሩት رضي الله عنها قالت قال رسول الله صلى الله عليه وسلم أيما امرأة፣ ማንኛውም ሴት፣ ልብ በይ፣ ማንኛውም ሴት ነው የተባልሽው። أيما امرأة፣ ማንኛውም ሴት፣ እኔ ኡስታዝ ሚስት ነኝ፣ እኔ ቃልቻ ነኝ፣ እኔ ችግር የለብኝም ሐፊዝ ነኝ፣ እኔ ጠንካራ ስለሆንክ ችግር የለውም፣ እኔ ስሜት አልባ ነኝ፣ አልፈተን፣ ሰው አልፈትን፣ አልተናኮል፣ መጥቶ ቢይዘኝም ቢያቅፈኝም ቢስመኝም ራሴን መቆጣጠር እችላለሁ፣ ተገልጬ ባልፍ ችግር የለውም። አይሰራም። ያጎቴ ልጅ ቤት ነው፣ ያክስቴ ልጅ ቤት ነው፣ የጓደኛ ቤት ነው፣ አይሰራም። እዛ ሐዲስ ላይ ልብ በይ ምን ይላል?
أيما امرأة ማንኛዋም ሴት አሉ ነቢዩ عليه الصلاة والسلام፣ وضعت ثيابها ልብሷን ያወለቀች፣ في غير بيتها ከቤቷ ውጭ፣ ያ ማለት ራቁቷን የወጣች ነው እኮ፣ በተበሩጅ የተጃጃለች፣ ለስራ ጓደኛ ቤት አጅነቢይ በሌለበት ቤት በስነ ስርዓት ልብስን አውልቆ፣ በስነ ስርዓት ነው፣ ልብ በሉ። እዛም የስራ ልብስ ወይ ልትለብሽ ትችያለሽ፣ አጅነቢይ የለም ችግር፣ ያን አይመለከትም። እዚህ ላይ አሁን أيما امرأة وضعت ثيابها في غير بيتها ከቤቷ ውጭ ልብሷን ያወለቀች፣ ቤትሽማ ችግር የለውም ነው። መሕረምሽ ባልሽ ፊት ለፊት ችግር የለውም ነው። ከቤቷ ውጭ ተገላልጣ በተበሩጅ ብድ ብላ በኮስሞቲክስ በጣም የተጠባበቀ ሱሪ፣ የተጠባበቀ ልብስ፣ የተጠባበቀ ቢጃማ፣ ጥብቅ የሚያደርግ ሰውነቷን የሚያሳይ ተኳኩላ ተቀብታ፣ ይህን ሁሉ ያጠቃልላል። أيما امرأة ማንኛውም ሴት አሉ ነቢዩ عليه الصلاة والسلام፣ وضعت ثيابها في غير بيتها ከቤቷ ውጭ ልብሷን አውልቃ የጣለች፣ فقد هتكت በእርግጥም ቀዳለች፣ በጣጥሳለች፣ ستر ما بينها وبين الله عز وجل አሉ ነቢዩ عليه الصلاة والسلام። በእሷና በአላህ መካከል ያለን ግርዶ፣ ያለን መጋረጃ፣ ያለን መጠበቂያ አጥፍተዋለች ያሉ ነቢዩ عليه الصلاة والسلام። الله أكبر። ይህን ሐዲስ ልብ በሉ፣ ይህን ሐዲስ አስተውሉ እህቶቼ። ለዚህ እኮ ነው የማንም መሳቂያ የምንቶኝው እኮ። ሲትርሽን፣ መጋረጃሽን፣ መጠበቂያሽን፣ ሒጃብሽን፣ ሐያእሽን ስታወልቂ ማንም ነው ምራቁን የሚተፋብሽ፣ የማንም ሰካራም ነው የሚለክፍሽ። الله أكبر። ይህን ጥበብ ልብ በሉ። ታላቁ።